كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የተፍሲር ትምህርታችንን ካቆምንበት እናነሳለን። በባለፈው ትምህርታችን ያቆምነው ሱረቱ ተጋቡን ቁጥር 14 ላይ ነበረ። يقول الله عز وجل: يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم وإن تعفوا وتصفحوا وتغفروا فإن الله غفور رحيم. إنما أموالكم وأولادكم فتنة والله عنده أجر عظيم. ይህንን አንቀጽ በተመለከተ ዑለማው ተፍሲር ሰበበ ኑዙል አለው ብለው የሚጠቅሱት ክስተት አለ። እሱ ምንድነው? መካ ላይ ያሉ ወንዶች ከሰለሙ በኋላ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መሰደድን በፈለጉ ጊዜና ልጆቻቸውና ሚስቶቻቸው እንዳይሰደዱ አቀቧቸው፣ አገቷቸው። ምን በማለት? ሰበርና ዐላ ኢስላሚኩም ወላ ሰብረ ለና ዐላ ፊራቂኩም፣ በመስለማችሁ ትዕግስት አድርገናል፣ እኛን ተለይታችሁ ግን በመሄድ ላይ ሰብር የለንም፣ ትታችሁን አትሂዱ በማለት ሆድ የሚበላ የሚያራራ እንዲሁም ወደ ኋላ ሊጎትታቸው የሚችል የሆነ ንግግርን ተናገሯቸው። በዚህ ምክንያት ከመሰደድ ታቀቡ። ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መሄድን ተዉ። የአላህ ስብሓነሁ ወተዓላ ውሳኔ ሆኖ ወደ መዲና የመጡ ጊዜና በመልእክተኛው ሰለላሁ ዐለይሂ ወሰለም ዙሪያ ከነሱ ቀድሞ የተሰደዱ ሰዎችን ዕውቀት መሸመት፣ ትልቅ ዕውቀት መሸመትን በተመለከቱ ጊዜና ተጸጸቱ፣ በጣም አዘኑ። በመጸጸትና በማዘን ብቻ አልተብቃቁም። ወደ ኋላ የጎተቷቸውን እንዳይሰደዱ ወደ ኋላ የጎተቷቸውን፣ ያቀቧቸውን፣ ያገቷቸውን ቤተሰቦቻቸውን ለመቅጣት አሰቡ። በእናንተ ምክንያት ነው ሳንሰደድ ከእውቀት ወደ ኋላ የቀረ ነው በማለት እነሱን ለመቅጣት አሰቡ። በዚህ ምክንያት አላህ Subhanahu Wa Ta'ala ይህንን አንቀጽ አወረደ። ማዛ የቁል ረቡና ጀለ ወዐላ? ያ አዩሃ አለዚነ አመኑ إن من أزواجكم وأولادكم عدوا لكم فاحذروهم። አላህ Subhanahu Wa Ta'ala ምን አለ? እናንተ ያመናችሁ ባሮቹ ሆይ አለ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮቼ ሆይ አለ።
إن من أزواجكم እነሆ እኮ ከሚስቶቻችሁ وأولادكم እንዲሁም ከልጆቻችሁ عدوا لكم ለእናንተ ጠላት ይሆኑ አሉ። فاحذروهم ተጠንቀቋቸዋል። እናንተ ያመናችሁ ባሮች ሆይ إن من أزواجكم እነሆ እኮ ከሚስቶቻችሁ። እዚህ ጋር ቆም ብለን ልንመለከተው የሚገባ አንድ ቁም ነገር አለ። እሱ ምንድነው? إن من أزواجكم إن من أزواجكم በሚለው ላይ እነሆ ከሚስቶቻችሁ ሲል ሚን ተብዒድያ ነች። ተብዒድያ ማለት ሁሉም ሚስቶች ማለት አለው። እነሆ ከ ነው ከሚስቶቻችሁ ሁሉም ሚስቶች ወይም ደግሞ ሁሉም ባሎች አይደለም ያለው። አሉ ከሚስቶች ከልጆች ለናንተ ጠላት ይሆኑ። إن من أزواجكم وأولادكم عدوا لكم ለናንተ ጠላት ይሆኑ አሉ። فاحذروهم ተጠንቀቋቸው። ሌላኛው ቆም ብለን ልናስተነትን የሚገባው በአረብኛ ቋንቋ አዝዋጅኩም የሚለው ሴቶችን ብቻ የሚይዝ አይደለም። አዝዋጅ የሚለው ወንዶችንም ሊይዝ ይችላል። ሴትም ወንድም ሊይዝ ይችላል። እና ከሚስቶቻችሁ ብለን ብቻ መፈሰር ላይ መብቃቃት የለብንም። ያው ሰበበ ንዙል ቢኖረውም العبرة بعموم اللفظ لا بخصوص السبب። ሰበበ ንዙሉን ብቻ ተንተርሰን ማየት ብቻ ሳይሆን ዋናው ትልቁ ቁም ነገር ዑሙሙል ለፍዙን መመልከት ነው። እና አዝዋጅኩም የሚለው ባልም እዚህ ውስጥ ሊገባ ይችላል። እናንተ ያመናችሁ ባሮች ሆይ እነሆ ከባሎቻችሁም ሊሆን ይችላል። አዝዋጅ የሚለው ነገር ሴትን ብቻ የሚይዝ አይደለም ማለት ነው። ሴቶችን ብቻ የሚይዝ አይደለም፣ ወንዶችንም ሊይዝ ይችላል። እነሆ ከባሎቻችሁ ከልጆቻችሁ ለእናንተ ጠላት ይሆኑ አሉ፣ ፈሕዘሩሁም ተጠንቀቋቸው የሚል መልእክትም ይኖረዋል። አዝዋጅ የሚለው ወንድንም ሴትንም ስለሚይዝ ማለትም ለባልም ለሚስትም ሊተረጎም ይችላል። ግን እዚህ ጋር ከሰበበ ኑዙሉ አንጻር የተፈለገው ሚስቶችን ነው። እንደሚታወቀው ከሚስቶች ከልጆች ለአንድ ሰው ጠላት ይሆኑ አሉ። ጠላት ሲባል ምን ማለት ነው? አዕዳ ለኩም ሲል ምን ማለት ነው? ከአላህ መንገድ የሚያቅቧችሁ፣ አላህን በመታዘዝ ላይ ኋልዮሽ እንድትሄዱ የሚያደርጓችሁ ማለት ነው። እናንተ በምታደርጉት ዒባዳ ወይም አላህን በመታዘዝ ላይ በቅናቸው መንገድ ሩጫችሁ ላይ እንደ ጠላት ተጻራሪ የሚሆኑ አሉ ማለት ነው። ይህ እንግዲህ ከሚስትም ከልጆችም ያጋጥማል፣ እንዲሁም ከባልም ከልጆችም ያጋጥማል። አላህ ታዲያ እንዲህ አይነት ነገር ሲያጋጥማችሁ ምን ሁኑ አለ? ፈሕዘሩሁም ተጠንቀቋቸው። አላህን ከመገዛት ዲናችሁን ከመያዝ መሽጉል እንዳያደርጓችሁ እንዳያቅቧችሁ ተጠንቀቁ። ታዲያ ስላለፈው ነገር እያሰባችሁ እነሱን እንዳትቀጧቸው፣ እንዳታሰቃዩአቸው። ቅድም እንዳየነው ያለፈውን ነገር ተመልክተው ሚስቶቻቸውና ልጆቻቸውን ለመቅጣት አስበው ወስነው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የተሰበሰቡት ወይም ከነሱ ቀድሞ የተሰደዱት በዒልም ጥግ መድረሳቸውን በተመለከቱ ጊዜ ነው። አላህ ምን አለ? ወኢን ተዕፉ ይቅር ብትሉ፣ ወተስፈሑ ብታልፉ፣ ወተግፊሩ ብትምሩ፣ ፈኢነ አላህ አላህ እኮ ገፉሩ ረሒም ሱብሓነላህ ሩህሩህና አዛኝ ነው ይላል። ልብ በሉ፣ አልጀዛኡ ሚን ጂንሲል አመል። ወኢን ተዕፉ ይቅር ብትሉ፣ ወተስፈሑ ብታልፉ፣ ወተግፊሩ ብትምሩ፣ ፈኢነ አላህ ገፉሩ ረሒም አላህ እኮ ሩህሩህና አዛኝ ነው። ተመልከቱ፣ አንድ ኢስላማዊ ቤተሰብ ይህንን ነገር በደንብ ማስተንተን መቻል አለበት። እነሱ ጥፋት አጥፍተዋል። አዎ፣ ምናልባት የሰሩት ተግባር ጸጸትን የሚያስወርስ ሊሆን ይችላል። ግን ያንን ተንተርሰን የባሰ የሆነ ችግር እንዳንፈጥር አላህ Subhanahu Wa Ta'ala ወኢን ተዕፉ ይቅር ብትሉ፣ ወተስፈሑ ብታልፉ፣ ወተግፊሩ ብትምሩ ምንዳችሁ ምንድነው? ፈኢነ አላህ ገፉሩ ረሒም። እናንተ እነሱን በማለፋችሁ ይቅር በማለታችሁ በመማራችሁ አላህ Subhanahu Wa Ta'ala ደግሞ ሰፊ ከሆነው ምህረቱ ለእናንተ ይለግሳችኋል ማለት ነው። አልጀዛኡ ሚን ጂንሲል አመል ارحم من في الأرض يرحمك من في السماء። ከዛ በመቀጠልም አላህ Subhanahu Wa Ta'ala ጉዳዩን ጠንከር በማድረግ አሁንም ከዚህ በኋላ ላለው ጥንቃቄ እንዲያደርጉ ምን አለ? ኢነማ አምዋሉኩም ወአውላዱኩም ፊትና፣ እነሆ ንብረቶቻችሁ ገንዘባችሁ ሲል ንብረቶቻችሁ፣ ወአውላዱኩም እንዲሁም ልጆቻችሁ ፊትነቱን ፈተና ናቸው አለ። አላህ Subhanahu Wa Ta'ala በንብረት በገንዘብ በልጆች ይፈትናቸዋል ይፈትናቸዋል። አላህ ልጆችን ሲሰጣችሁ ሊሞክራችሁ ሊፈትናችሁ ነው። አዎ ይፈተናል። ሰው በልጁ በገንዘቡ ይፈተናል። የዲኑን ጉዳይ ያስቀድማል ወይስ የነሱን ጉዳይ? አላህ Subhanahu Wa Ta'ala ሊፈትነን ነው የሚለግሰን የሚሰጠን ማለት ነው። አላህ የሚሰጠንን ገንዘብ እሱ በሚፈልገው ጎዳና ላይ እናወጣዋለን አናወጣውም? ልጆቻችንን በተርቢያ እናሳድጋለን አናሳድግም? አዎ ልንፈተን አላህ Subhanahu Wa Ta'ala ይሰጠናል። ወላሁ አላህ እኮ ዐንደሁ እሱ ዘንድ አጅሩን ዐዚም ትልቅ ምንዳ አለ። ያንን አስባችሁ ለአኺራችሁ ከስቡ ስሩ ይላል አላህ።
ወማ ዐንደ ላሂ ሚን አልአጅሪ ወተዋቢ አዕዘም ሚን መታዕ ዱንያ። ከዱንያ መጠቃቀሚያ ንብረት፣ ገንዘብ በበለጠ አላህ ስብሓነሁ ወተዓላ ዘንድ ትልቅ ምንዳ አለ። ስለዚህ ንብረቶቻችሁ፣ ልጆቻችሁ አላህን ከመታዘዝና በሱ አዋሚር ላይ ቀጥ ከማድረግ busy እንዳያደርጋችሁ። አዎ፣ ከላይ የተመለከትናቸው አንቀጾች ለአኺራ በመስራት ላይ የሚያነሳሳና የዱንያን ጥቅማጥቅምና ዛዛታ ወደ ጎን መተው እንዳለብን የሚያስገነዝቡ አንቀጾች ናቸው። አዎ፣ ከምንም በላይ በአላህ አዋሚር ላይ ቀጥ ብለን ልንጓዝ ይገባል። እነዚህ ፈተና መሆናቸውን አውቀን በጥንቃቄ ልንጓዝ ይገባል። ከዛ በመቀጠል አላህ Subhanahu Wa Ta'ala ምን አለ? ፈተቁላህ መስተጣዕቱም፣ አላህን Subhanahu Wa Ta'ala ፍሩት፣ ተጠንቀቁት። መስተጣዕቱም በቻላችሁት ይላል። ፈተቁላህ አላህን ፍሩት፣ መስተጣዕቱም ምን ባላችሁት? በቻላችሁት አላህን ፍሩት። አላህ Subhanahu Wa Ta'ala ምን ያክል ለባሪያዎቹ አዛኝና ሩህሩህ እንደሆነ ከዚህ አንቀጽ መረዳት እንችላለን። ለምን ከተባለ ፈተቁላህ አላህን ፍሩት፣ ተጠንቀቁ፣ መስተጣዕቱም በቻላችሁት ነው ያለው። ብትችሉም ባትችሉም ፍሩኝ አላለም፣ ታዘዙኝ አላለም። በምትችሉት በማለት አላህ Subhanahu Wa Ta'ala ለባሪያዎቹ አቀለለላቸው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ እንዳለው ማለት ነው። ፈተቁላህ አላህን ፍሩት መስተጣዕቱም ሲል ምንም በተመለከተ ነው? የታዘዛችሁትን ነገር በመፈጸም ላይ በአቅማችሁ ጣሩ ነው። የማትችሉትን ነገር በመስራት ነፍሳችሁን ጥፋት ላይ ወይም ችግር ውስጥ አትክተቱ ነው። ይህ ትዕዛዝን በተመለከተና እንዲሁም ተጨማሪ የሆኑ ፈዳኢል አዕማል ላይ ነው እንጂ ክልከላን አያስገባም። ክልከላን በተመለከተ በተቻላችሁ መጠን ተከልከሉ አይደለም በሸሪያችን። ክልከላን በተመለከተን ቻልንም አልቻልንም መከልከል መቻል አለብን ሙሉ ለሙሉ። ምሳሌ ዝሙትን መራቅ፣ ስርቆትን መራቅ፣ እንዲሁም ሐሜትን፣ ዘላፊነትን መሰል ጸያፍ ተግባራቶችን ሙሉ ለሙሉ ነው መራቅ ያለብን። በቻላችሁት ተውት የሚባል ነገር የለም ማለት ነው። ውሸትን፣ ይህንን የሚያመላክት የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር አለ። ኢዛ አመርቱኩም ቢአምሪን፣ በአንድ ትዕዛዝ እናንተ ዘንድ የመጣው እንደሆነ አሉ። ምን ማለት ነው? አንድን ነገር ያዘዝኳችሁ እንደሆነ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ኢዛ አመርቱኩም ቢአምሪን ፈእቱ ሚንሁ፣ ከሱ ምጡ ስሩት፣ መስተጣዕቱም በቻላችሁት አሉ።
ወማ ነሀይቱኩም ዐንሁ ከከለከልኳችሁ ነገር ግን ዐንሁ ከእርሱ ፈጅተኒቡ ራቁ አሉ። መስተጣዕቱም ብለዋል እንዴ? አላሉ። ስለዚህ ፈተቁላህ መስተጣዕቱም የሚለው አላህን ፍሩት፣ ፈተቁላህ አላህን ፍሩ መስተጣዕቱም በቻላችሁት ሲል ትእዛዛቱን በተመለከተና ተጨማሪ ፈዳኢል አልአዕማል ላይ በተመለከተ ነው። ቢቀድሪ ጣቀቲ የሰው ልጅ መጣር አለበት። ክልከላዎችን በተመለከተ ግን ሙሉ ለሙሉ መራቅ መቻል አለበት የሰው ልጅ። ከዛ አላህ Subhanahu Wa Ta'ala ምን አለ? ወስመዑ ስሙ አለ አላህ Subhanahu Wa Ta'ala። ወአጢዑ ታዘዙ አለ አላህ Subhanahu Wa Ta'ala። ወስመዑ ስሙ የምትመከሩበትን፣ ወአጢዑ ታዘዙ። ወስመዑ ስሙ፣ የምትገሰጹበትን ተግሳጽ አዳምጡ፣ እንዲሁም ታዘዙ ታዘዙ በምትከለከሉትም ክልከላ ታዛዥ ሁኑ። ታዛዥ ሆናችሁ ተግባርን ፈጽሙ፣ የተከለከላችሁትን ደግሞ ራቁ። ወአንፊቁ መጽውቱ ኸይረን ሊአንፉሲኩም ለነፍሳችሁ መልካም የሆነን መጽውቱ ይላል አላህ Subhanahu Wa Ta'ala። ወአንፊቁ መጽውቱ ኸይረን ሊአንፉሲኩም ለነፍሳችሁ መልካም የሆነን መጽውቱ ይላል አላህ። ፊ ሰቢልላህ በአላህ መንገድ ላውጡ ነው። ይህንን ማድረጋችሁ የኩን ኸይረን ሊአንፉሲኩም ለነፍሳችሁ መልካም ይሆናል። ወመን ዩቀ ሹሐ ነፍሲሂ የነፍሱን ስስት የተጠነቀቀ ሰው ይላል አላህ። የነፍሱን ወመን ዩቀ ሹሐ ነፍሲሂ የነፍሱን ስስት የተጠነቀቀ ሰው ፈኡላኢከ እነርሱ እኮ ሁሙል ሙፍሊሑን ፈላህ የሚወጡ ናቸው ይላል አላህ Subhanahu Wa Ta'ala። አዎ ነፍስ ሁል ጊዜም ወደ ስስትና ምኞት የምትጎትት ነች። ግን የእሷን ጥሪ ወደ ጎን ትቶ በአላህ Subhanahu Wa Ta'ala አዋሚር ላይ ቀጥ ያለ ሰው የነፍሱን ስስት ተጠንቅቆ ፈላህ ይወጣል። አዎ ኢን ቱቅሪዱላህ ከዛ በመቀጠል አላህ ምን አለ? ኢን ቱቅሪዱላህ ለአላህ ብታበድሩት ቀርደን ሐሰነን መልካም የሆነ ማበደርን ለአላህ ብታበድሩት ዩዳዒፍሁ ለኩም ለእናንተ አላህ Subhanahu Wa Ta'ala ያበዛላችኋል። ኢን ቱቅሪዱላህ አላህን ብታበድሩት ቀርደን ሐሰነን መልካም ብድርን ብታበድሩት ዩዳዒፍሁ ለኩም ለእናንተ አላህ ያበዛላችኋል። አላህ Subhanahu Wa Ta'ala በአላህ መንገድ ማውጣትን ለአላህ Subhanahu Wa Ta'ala ብሎ መስጠትን እንደ ብድር ነው የቆጠረው ወይም ደግሞ በብድር መስሎታል። ትርፋማ በጣም ትርፋማ የሆነ ማበደር ነው። በአላህ መንገድ ማውጣት ማለት በጣም ትርፋማ የሚያደርግ ማበደር ነው። አላህ Subhanahu Wa Ta'ala እጥፍ ድርብ አድርጎ የሚሰጠን የሆነ ማበደር ነው።
إن تقرضوا الله قرضا حسنا መልካምን ማበደር ሲል ምን ማለት ነው? ነፍሳችን ወዳ ለሱ ብለን የምንሰጥ ከሆነ ማለት ቀርደን ሐሰነን ሊሆን የሚችለው ይሄ ነው። ለአላህ ስብሓነሁ ወተዓላ መልካም ማበደርን ያበደራችሁት እንደሆነ ሲል መልካም ሲል ነፍሳችን ወዳ ተቀብላ በኢኽላስ ለሱ ብለን የሰጠን እንደሆነ አላህ ስብሓነሁ ወተዓላ ዩዳዒፍሁ ለኩም ለእናንተ አላህ ያበዛላችኋል። እዚህ ዱንያ ላይ አሁን ለአንድ ሰው አበድረን ስናበቃ ጭማሪን ከፈለግን በሰጠነው ነገር ላይ ጭማሪን ፈልገን እሱ ሲመልስልን ጭማሪን ፈልገን ከሆነ ሪባ ነው የሚሆነው። ሲመልስልን እጥፍ ድርብ አድርጎ ጨምሮ እንዲመልስልን ከፈለግን ሪባ ነው የሚሆነው። አላህ Subhanahu Wa Ta'ala ግን ለኛ ሲመልስልን እጥፍ ድርብ አድርጎ የውመል ቂያማ ለኛ መስጠቱ ሪባ የሆነው። ዩዳዒፍሁ ለኩም በመስጠታችሁ ደግሞ ሌላም ስጦታ ፈድል አለ። ምንድነው እሱ? ያንን የሰጣችሁትን የመጀመሪያው ምን ይላል? እጥፍ ድርብ አድርጎ ይሰጣችኋል። ወየግፊር ለኩም ደግሞ አላህ Subhanahu Wa Ta'ala ይምራችኋል። ወየግፊር ለኩም ለእናንተም ይምራችኋል። ለምን? ለችግረኞች በማዘናችሁ አላህ ለእናንተ አዝኖ ይቅር ይላችኋል። ወላሁ አላህ እኮ ሸኩሩን ሐሊም አላህ Subhanahu Wa Ta'ala አመስጋኝ ነው። ለማ መልካም ለሚሰሩት። ሐሊም እንዲሁም አላህ Subhanahu Wa Ta'ala ሐሊም ነው። ሐሊም ቻይ ነው። ወንጀል የሚሰሩትን በመቅጣት የሚቻኮል አይደለም። አላህ ቻይ ነው። ደግሞ በሱ ላይ የሚደበቅ የሚሰወር አንድም ነገር የለም። ዓሊሙል ገይቢ ወሸሃዳ የሩቅ ነገር የሚያውቅ ነው። ወሸሃዳ የቅርቡንም የሚያውቅ ነው። ዓሊሙል ገይቢ ወሸሃዳ የሩቅ ነገርንም አዋቂ ነው። ወሸሃዳ የቅርቡንም የሚያውቅ የተከሰተውንም የሚያውቅ ነው። ላ ተኽፋ ዐለይሂ ኻፊያ የሚሸሸጉ ነገሮች የሚሸሸግበት አምላክ አይደለም። አልዐዚዙ አልሐኪም አሸናፊ ነው። አልዐዚዝ አሸናፊ ነው። አልሐኪም ጥበበኛ ነው። እያንዳንዱን ነገር በምን አይነት መልኩ መቀመጥ አለበት የሚለውን የሚያውቅ በጥበብ የሚያስቀምጥ አምላክ ነው ይላል። አላህ Subhanahu Wa Ta'ala በዱንያ ላይ ያስቀመጣቸውን የፈተና ማህበሎች ከሚወጡት ባሪያዎቹ አላህ ያድርገን።